አንድ ጊዜ ፈጣሪ ሰውን ያላካተተ ስብሰባ ጠራና ፍጥረታቱን ሁሉ ሰብስቦ አንድ ጥያቄ ጠየቃቸው። ጥያቄው እንዲህ የሚል ነበረ። ለነገሩ ዝግጁ እስኪሆኑ ድረስ አንድ ነገር ከሰው ልጆችን ልሰውርባቸው እፈልጋለሁ። ስለሆነም ያንን ከሰዎች ለመሰወር የምፈልገውን ነገር የት ባስቀምጠው ሰዎች ሊያገኙት የሚችሉ ይመስላችኋል? አላቸው። ለዚህ ጥያቄ መልስ ለመስጠት ብዙም የደፈረ እንስሳ ለማግኘት ከባድ ነበረ። ቢሆንም አራት እንስሳቶች የግል ሀሳባቸውን ሰነዘሩ። ንስር እንዲህ አለ። ከሰዎች ለመሰወር የፈለግከውን ነገር ለእኔ ስጠኝና ከፍ ብዬ መብረር ስለምችል ጨረቃ ድረስ ይዤ እወጣውና እዚያ አስቀምጠዋለሁ። ፈጣሪ መልሶ አንድ ቀን የሰው ዘር ጨረቃ ላይ መውጣት ብቃት ስለሚኖረው ማግኘታቸው አይቀርም አለው። አሳ እንዲህ አለ። እንደ ውቅያኖስ ጥልቅ ነገር እንደሌለና ሰዎች እዚያ ጥልቅ ድረስ እንደማይሄዱ አውቃለሁና እኔ በዋና እዚያ ድረስ መጥለቅ ስለምችል ይዤው ልግባና እዚያ አስቀምጠዋለሁ። ፈጣሪ መልሶ የሰው ልጅ ወደ ጠለቀው ባህር የመግባት አቅም ለማዳበር ብዙ ጊዜ ስለማይፈጅበት ከማግኘቱ አይቀርም ብሎ መለሰ። አንበሳም በተራው እንዲህ አለ። እንኳን ሰዎች አብዛኞቹ የዱር እንስሳቶች እንኳን የሚፈሩት ጥቅጥቅ ያለው ጫካ የምደፍር እኔ ነኝ። እዚያ ወስጄ ባስቀምጠው ስለማያገኙት ለእኔ ስጠኝ አለው። ፈጣሪም ሰዎች ጫካን መመንጠር ብዙም ስለማይከብዳቸው ቀስ በቀስ ይደርሱበታል አለ። ጦጣ በመጨረሻ እንዲህ አለች። ፈጣሪ ሆይ፣ ከነዚህ ሁሉ ሀሳብ ሰጪዎች በበለጠ ሁኔታ ከሰው ጋር ቀረብ ብዬ የምኖረው እኔ ስለሆንኩኝ ባህሪያቸውን በደንብ አውቀዋለሁ። ሰዎች አብዛኛውን ነገር ፍለጋ ውጪ ውጪውን ነው የሚሉት፣ ውስጣቸው ያለውን ነገር ትዝም አይላቸውም። ስለዚህ ውስጣቸው ብታስቀምጠው በቀላሉ አያገኙትም አለች። የጦጣ መልስ ተቀባይነት ስላገኘ ፈጣሪ ለመደበቅ ያሰበውን ነገር በሰው ውስጥ አስቀመጠው ይባላል። አንድ ምንጩ ያልታወቀ አፈ ታሪክ። ይህ የተደበቀው ነገር የራሳቸው የሰዎቹ እምቅ ችሎታ ነው። ብዙ ሰዎች በውስጣቸው ፈጣሪ ያስቀመጠውን አስገራሚና የታመቀ ብቃት እያላቸው ምንም እንደሌላቸው በከንቱ ጊዜያቸውን ያባክናሉ። በውስጣችሁ ተዝቆ የማያልቅ እምቅ ብቃት እንዳለ ታውቃላችሁ። ፈልጋችሁ አግኙት፣ አውጡት፣ አዳብሩት፣ ተጠቀሙበት። አንተ ሀሳብህን ልትመራው እንጂ ሀሳብህ አንተን እንዲመራ ቦታ አትስጠው። እውነተኛ ክርስቲያን በስሜት የሚመራ ሳይሆን ስሜቱን የሚመራ ነው። አቡነ ሺኖዳ ሳልሳዊ። ክርስቶስን በቤተ ክርስቲያን ደጅ በሚለምነው ነዳይ ውስጥ ካላገኘኸው ውስጥ ገብተህ በመንበሩ ላይ ባለው ጽዋ ላይ አታገኘውም። ቅዱስ ዮሐንስ አፈወርቅ። ልጄ ሆይ፣ እግዚአብሔር አንተ ላይ ከመፍረዱ በፊት አንተ በራስህ ላይ ፍረድ። አባ መቃርስ። የተባረከ ሰው ማለት የራሱን ድክመት የሚያውቅ ሰው ነው። ምክንያቱም ይሄ የእውቀቱ መሰረትና የሁሉም መልካም ነገሮች መጀመሪያ ይሆንለታል። ማር ይስሐቅ። በጎ ነገር አግኝተህ እንደሆነ እግዚአብሔርን አመስግን፣ ያም በጎ ነገር ካንተ ጋር ጸንቶ ይኖራል። በጎ ያልሆነ ነገር ደርሶብህ እንደሆነም እግዚአብሔርን አመስግን፣ ያም በጎ ያልሆነ ነገር ወደ በጎ ነገር ይቀየርልሃልና። ቅዱስ ዮሐንስ አፈወርቅ። እግሮቻችሁ በብረት ችንካር እንደተተከሉ እንደ ጽኑ አምዶች ጸንታችሁ በቤተ ክርስቲያን ትኖሩ ዘንድ እነግራችኋለሁ። ቅዱስ አትናቴዎስ። ዮናስ ከዓሣ ነባሪ ሆድ ከወጣ፣ ዳንኤል ከአንበሶች ጉድጓድ ከወጣ፣ አልዓዛርም ከመቃብር ከወጣ አንተም ከችግሮች ትወጣለህ። የእርሱ አምላክ ያንተ አምላክ መሆኑን አትዘንጋ። መጥፎ ቀንና ጥሩ ቀን የሚባል ነገር የለም። ያለው ጸሎት አድርገህ የወጣህበት ቀንና ጸሎት ሳታደርግ የወጣህበት ቀን ነው። ያልጸለይክባቸው ቀናት በክፉ ምኞትና የስጋ ፍላጎት የተሞሉ ስለሆኑ ክፉ ቀናቶች ናቸው። ቅዱስ ቄርሎስ ሳድሳዊ። ከእውነት የራቀ ማንኛውም ሰው ከእግዚአብሔር መንፈስ የራቀ ነው። ከእውነት የተለየ ማንኛውም ሰው ከእግዚአብሔር የተለየ ነው። ብፁዕ ወቅዱስ አቡነ ሺኖዳ ሳልሳዊ።